ሰላም የሪፖርተር ኢትዮጵያ ተከታታዮቻችን፣ ከ50 በላይ የዶሮ አርቢ ድርጅቶች በግብርና ሚኒስቴር ተገኝተው ጥያቄ ስለማቅረባቸው ተሰማ። እኛም በጉዳዩ ዝርዝር መረጃን ይዘንላችሁ መጥተናል። ያድምጡን። የዶሮ አርቢዎችና የዶሮ እርባታ ድርጅት ባለቤቶች ዛሬ ሰኔ 17 ቀን 2014 ዓ.ም ጠዋት 3 ሰዓት ጀምሮ በግብርና ሚኒስቴር መስሪያ ቤት ተገኝተው ወደ ገበያ እንዳይቀርብ የታገዱ የዶሮ ምርቶች መፍትሄ እንዲሰጣቸው ጠየቁ። ከ50 በላይ የሚሆኑ የዶሮ እርባታ ዘርፍ ላይ የተሰማሩ ግለሰቦች በሚኒስቴር መስሪያ ቤቱ በመገኘት ጥያቄያቸውን ያቀረቡ ሲሆን፣ ላለፉት 15 ቀናት በእገዳው ምክንያት የዶሮዎችን መኖ መግዛት አለመቻላቸውን ገልጸዋል። በግብርና ሚኒስቴር የዶሮ እርባታ ዘርፍ ዳይሬክተር ወይዘሮ ጽጌሬዳ ቅሬታ ይዘው የመጡትን የዶሮ አርቢዎች ሰብስበው አወያይተዋል። በውይይቱም ላይ በሽታው እየቀነሰ ስለመጣ በምን መልኩ መሰራት አለበት በሚል የተዘጋጀ አዲስ መመሪያ መኖሩን ገልጸው በመመሪያው ዛሬ ከሰዓት ውሳኔ እንደሚሰጥ ጠቅሰዋል።
ዛሬ ከሰዓት ስብሰባ ነው። ቲሞቹ ሁሉ የሚመለከተው አካል ባለበት ይህ የተዘጋጀው directives ላይ ውይይት ተደርጎ የሚወሰን ይሆናል። ውሳኔው ግን አሁንም በአንድ ጊዜ ሁሉንም ነገር የመልቀቅ ሀሳብ የለውም ነው አሁን ያለው እንትን አስቸኳይ የሆነውን መጀመሪያ ይመልከት፣ ከዛ ቀጥሎ እያለን እያረጋገጥን እንለቃለን ማለት ነው። በዋናነት ዞሮ ዞሮ እየተሰራ ያለው ያው እንደ ሀገር እኛም ለኢንዱስትሪው እንዲወድቅ አንፈልግም፣ እናንተም በዚህ ስራ እንድትጎዱ አንፈልግም። ውጤታማ ለመሆን አሁን ለትንሽ ነገር እዛው መቆጣጠር ተጋግዞ እዛው ማሸነፍ ሲቻል እዚህ እንትን ማድረጉ ብዙ ተጽዕኖ ሊፈጥር ይችላል የሚል ሀሳብ ስለያዝን ነው በዚህ መልክ እየሰራን ያለ ነው። አርቢው ግን ያው ቡድኑ እየሄደ በየጊዜው ግንዛቤ እየሰጠው ነው ያለው። እንደገና ደግሞ በየከተማ መስተዳድሮቹ ባሉ መዋቅሮች ውስጥ ሁሉ ግንዛቤ እየሰጠ ነው ለአርቢ ማህበረሰብ ማለት ነው አይደል? ይሄ ነገር ብዙዎቻችሁ ደርሷችኋል። ባለሙያዎች ውስጥ ለውስጥ እየሄዱ ስራ እየሰሩ ነው ማለት ነው። ስለዚህ ከዚህ አንጻር እኛ አሁን ያለንበት ሁኔታ እዚህ ነው። የእናንተንም ችግር ተረድተን ቶሎ ወደ ስራም ለመግባት በዚህ መልክ ነው እየታየ ያለው እንደ ሚኒስቴር መስሪያ ቤት ማለት ነው። ስለዚህ ይሄ ያው እናንተም እኛም ተረድታችሁ ተጋግዘን ይህን ነገር በአጭር ጊዜ ውስጥ ፈተን ወደነበረበት ለመመለስ ከእኛ ብቻ ሳይሆን ያው ከእናንተም ይጠበቃል።
ውድ የሪፖርተር ኢትዮጵያ ተከታታዮቻችን፣ አዳዲስና ከዋና ምንጭ የሚገኙ መረጃዎችንና የተለያዩ ማህበራዊ፣ ፖለቲካዊ፣ የቢዝነስና ሌሎችም ጉዳዮች የሚቀርቡባቸው ጥንቅሮችን በዩቲዩብ ቻናላችን ለእናንተ ይዘን መቅረብ እንቀጥላለን። እናንተም የዩቲዩብ ቻናሉ አባል በመሆን ሁሌም አዳዲስ መረጃዎች ቀድሞ እንዲደርሶ የ notification button ኑን በመጫን ለቪዲዮዎቻችን አስተያየቶትን በመስጠትና ለሌሎችን በማጋራት አብረውን ይሁኑ። እናመሰግናለን።